ብስሚላህ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ አስተጓጎልናችሁ። እንደው ሰፈር እንደው ከሰፈር ስንጀምርና ማማ ሂክማ ሳሪስ ናቸው። ማማ ኸዲጃ ደግሞ ወደ ኬንቴሪ፣ ካራ ኬንቴሪ ነው። ሳሪስ ሂክማ አለች። ጠይባ እዚሁ የእሷ እንኳ ቅርብ ነው። እዚህ ላምበረት ነው ያለችው። ፈትያ አለች። ፈትያ ወደ ልኳንዳ ፍሊዶሮ ማለት ነው። ልኳንዳ አካባቢ ፍሊዶሮ ነው። እህታችን ሀያት ገና መጀመሪያ አዲስ ከኛ ጋር እየተቀላቀለች ነው። እስካሁን ከኛ ጋር ቆይታ አላደረገችም ማለት ነው። በአንዲት እህታችን አማካኝነት ነው የመጣችው። እሷ ጋር መጨረሻ ላይ የምናወራው ነገር ይኖራል። እህታችን ደግሞ ስም ማን ነበር? ያስሚንም ለመጀመሪያ ጊዜ እኔ ጋር እየተገናኘ ነው። እንግዲህ ያው አብዱልመጂድ ሁሴን አብዱልመጂድ ረህመቱላህ አለይህ የእሳቸው እህት ናት እና ደግሞ ከእሷም ጋር እንዲሁ አንዳንድ ቆይታዎች እናደርጋለን። ሰፈር የት ነበር ያንቺ? ካሳንቺስ ነው። አይዋ ካሳንቺስ ነው ያለችው። ስለዚህ የተወሰኑ ነገሮች እናደርጋለን። አንድ ሰው ነው የቀረብን። መገናኛ ደርሳለች። ሙናጃ ትባላለች። የስራ ክፍፍል ልናደርግ ነው አሁን ያሰብነው። በየሰፈራችሁ ትንሽ ቀረብ ያለውን ከሆነ የስራ አሰራር ጋር ለማድረግ ነው ያሰብነው። ምናልባት የማማ ኸዲጃን ድባባቸውን እንሰማለን እንጂ እኛ እማማ ኸዲጃን ቤታቸው እየሄድን ዚያራ ለማድረግ ነው ያሰብነው። ለምን? አሚን። ምክንያቱም ትልቅ እናታችን ናቸው። ብዙ ነገሮች እንትን አላሉም እና የስራ system ኡም ላይ ገና እንደዚህ የገቡበት ነገር አይደለም እና እየሄድን ብንዘይራቸው ይሻላል የሚል ዓላማ ነው። እንግዲህ የእሳቸውን ደግሞ ምናልባት አዲስ ሀሳብ ካላቸው እንሰማለን። ይሄ ነው። ከዛ ውጭ ያላችሁት ግን በስራ ሂደት ውስጥ ላይ በጣም እየሰራችሁ የነበራችሁ፣ አሁንም እዛ system ውስጥ መግባት የምትፈልጉ፣ በመሀል ላይ ልጆች ያላችሁ ናችሁ እና ከማማ ሂክማ ውጪ ልጅ ያላቸው ናቸው በብዛት ማለት ይቻላል። ምናልባት እነሱም ደግሞ አዲስ ስለሆኑ ነው። ሙናጃ የምትመጣዋም እንዲሁ ልጅ አላት። ስለዚህ የግድ ወደ ስራ system ውስጥ መግባት ስላለባችሁ በየአካባቢያችሁ የስራ system ኡን ለመፍጠር ከእናንተ ጋር ተወያይተን አስበናል። እስኪ ምን ትላላችሁ? አሁን እኛ ያሰብነውን የፕሮግራሙን እንንገራችሁ፣ ማን ከማን ጋር የሚለው፣ ከዛ ምን ይስሩ የሚሉትን ጉዳይ እንነጋገር ማለት ነው። በመጀመሪያ ሳሪስ ጋር ልምጣ። ማማ ሂክማ ከሂክማ ጋር ስማቸውም ገጥሟል። ስማቸውም ሰፈራቸውም ሁሉም ገጥሟል። ስለዚህ እነሱ ማማ ሂክማ እንግዲህ ከዚህ በፊት እንደነገርናችሁ የምግብ ባለሙያ ናቸው፣ ጎበዝ ናቸው፣ ይሰራሉ። ከሆነ ቦታም ላይ ስልጠናም ስራም የሚሰጡ ነበረ። ግን የዚህ ኮሮናው ከገባ ጀምሮና ከአንዳንድ ነገሮች አንጻር መስራት አልቻሉም። ይህ የሰለምቴዎች ማህበር ነው። ባይዘው እንግዲህ ብዙዎቻቸው ሰለምቴዎች ናቸው። ስለዚህ እንዳለ ማለት ነው እንዳለ። ስለዚህ አሁን እነሱ ጋር ነው እንግዲህ ትልቁን ስራ ይሰራል። በመስጠት ደስታ እንቀበል። እስካሁን ከእናንተ ጋር ቆይታ እያደረገ የሚችለውን ሳንቲም ሲሰጥ የነበረው በመስጠት ደስታ እንቀበል ነው። አሁን ደግሞ ተዓላ የሰለምቴዎች ማህበር ደግሞ ከመስጠት ወጣ እንበልና ወደ ተቋም ወደሚሰሩበት የስራ system ውስጥ እንክተታቸው ብሎ መጥቷል። ይሄን የኛም ፕሮግራም ሲያይ ምን ሲል ቆየና ለምን ወደዚህ ፕሮግራም አናመጣቸውም እና ራሳቸውን ችለው እንዲህ አይነት ነገር ወጥተው ራሳቸውን የሚችሉበትና ሌላ ሰው የሚረዱበትን system ለምን አንፈጥርም ብሎ ነው የመጣው። እስከዛሬ ግን ከአንድ ዓመት በላይ ቆይታ አድርገናል ማለት ይቻላል በመስጠት ደስታ እንቀበል ድጋፍ ሲያደርግ የቆየው። አሁን ግን በተዓላ የሰለምቴዎች ማህበር ወደ ተቋም ለመግባት ነው የታሰበው ማለት ነው። ሳሪስ ይሰሩ ነበረ። ስለዚህ እሷም በደንብ ስራ ትሰራ ነበር ሂክማ። ግን የስራ system ኡ ከሳንቲም አንጻር እንጀራ መጋገር ጀምራ ነበር፣ አልቻለችም። ከመብራቱ የመብራት የምትከፍለውና የምታገኘው ገቢ አልመጣጠንላት ሁሉ አለ። ከሰው ቤት ነው እንግዲህ እንጀራ የጋገረች፣ የቤት ኪራይ አለ፣ ድጋሜ የምጣዱ ደግሞ over ቆጥሮብሻል እየተባለች የምትከፍልበት ብዙ ብር ነበር። እሱንም አልቻለች። በዚህ መሀል ደግሞ አምስት ስድስት ልጆች አሉ። ተመልከቱ። በዚህ ሁኔታ ላይ ብዙ ነገር መቋቋም አልቻለችም። ስለዚህ አንድ ነገር አሰብን። እማማ ሂክማ ከወይዘሮ ሂክማ ጋር አብረው ይሆኑና ምን ይስሩ ብለን ስናስብ እሳቸው የሆነች ሱቅ ነገር አለቻቸው፣ በቀበሌ ደረጃ የተቀበሏት ሱቅ ነገር አለች። እሷ ደግሞ የስራ ብቃቱም አላቸው፣ እሳቸውም የስራ ብቃት አላቸው፣ መሳሪያ አላቸው። ስለዚህ ለዛ የስራ ሂደት የሚያስፈልገውን ወጪ እኛ cover አድርገን በሚያስፈልገው በሚጎልበት ቦታ እየከተትን፣ የሆነ እርምጃ ደግሞ ሳንቲም ሲያገኙ ደግሞ ቅርንጫፉን በዛ እያደረግን፣ ሌላ ይሄን ስራ ብንሰራ የሚሉትንም ስራ ካላቸው ሳንቲም ጋር እያጋጨን የሆነ እድገት እያደረግን እንድንቀጥል አስበን ነው።
በዚህ ጉዳይ ሁለቱ እንዲመካከሩ እና ተደጋግፈው እንደውም ቢቻል ቢቻል ቤታቸውንም አቅጣጫቸውንም የስራ ቦታቸውንም ደገፍ ቢያደርጉ፣ በዚህ መሀል የሰራተኛ አቅም እንኳን የሚያስፈልጋቸው ቢሆን ወንድም ቢላል ካሜራማን ነው ዛሬ በአጋጣሚ እና የስራ እንትን እንኳን ቢያስፈልጋቸው የሂክማ ልጅ አለ ለምሳሌ ከሴትም ከወንድም እነሱን ከስር እንደ እናት አይተው ወይዘሮ ሂክማንም ሁሉንም እንደ እናት አይተው ታዛዥ ሆነው እንዲሰሩ የማድረግ system ነው ያሰብነው። እንዴት እንደሚሰራ ምን ያህል አቅም እንደሚያስፈልጋችሁ ራሳችሁ ተነጋግራችሁ ባላችሁበት መተን የሚገዛውን እቃ አሟልተን መስጠት ነው ከሚጨመረው ነገር ላይ። ይህን እናንተ ናችሁ የምትጨርሱት። ከዚህ በኋላ ስልክ ትቀያየራላችሁ፣ ትደዋወላላችሁ፣ ትገናኛላችሁ። እኛ ግዢው ላይ የሚያስፈልጋችሁን ነገር ለምሳሌ ቤቷን ማሰማመር ሊያስፈልግ ይችላል፣ እቃ ተጨማሪ ሊያስፈልግ ይችላል፣ የብር መነሻ ሀሳብ ሊያስፈልግ፣ ወንበር ያስፈልጋል፣ የተለያዩ ነገሮች ያስፈልጋሉ። እነሱን system መፍጠር ነው። በቃ እናንተ ከቀን ወደ ቀን በሚጎለው ላይ ጠብ እያደረግን ቀጥ እያላችሁ እንድትሄዱ ማድረግ ነው አላማው። ከአንቺ ጋር ደግሞ አንድ ነገር አለ፣ የ washing machine የማጠቢያው አለ። Okay፣ የእንጀራ መጋገሪያው ነበር፣ ያንኛውን ሀሳብ ነበር የነበረሽ፣ ፍላጎቱ ነበር የነበረሽ። በቃ ቀጣይ step ኡን እንደዛ የማድረግ ነገር ነው ያሰብነው። ሌላኛው ሙናጃ ትመጣለች። ፊሊዶሮ ባለ ሁኔታ ላይ ፈትያ እንትን ነው ማን ነው ከጎኗ ሆኖ አይዞሽ የሚልሽ ሰው ነው የጠፋው። ከእሷ ጋር ቢላል ባለፈው በደንብ እንዳየ ነው ከጎኗ ሆኖ አይዞሽ የሚላት ሰው ነው የጠፋው። ትሞክራለች እንግዲህ ባለቤቷ በሕክምና ደረጃ ላይ ነው፣ እንደውም ወደ ካንሰር እንዳይለወጥበት የተባለ የተወሰነ ሕክምና ደረጃ ላይ ነው ያለው ባለቤቷ። ልጇም ደግሞ ትንሽ ውጭ ሀገር ነው ተወልዶ የመጣው። ትንሽ ከአንዳንድ ነገሮች እዛ የገጠሙ አንዳንድ ጉዳዮች አሉ። ከዛ አንጻር psychologically ም አእምሮ ትንሽ የተጎዳበት ነገር አለ። ብዙ ነገሮች ድጋፍ የሚያስፈልገው ልጅ ነው። እነሱንም ይዛ ነው ያለችው። ስለዚህ ግን የቀበሌ አንድ ቤት እሷ አላት። ድጋፍ ከጀመርን ጀምሮ 5,000ም 10,000ም 2,000ም 3,000ም 1,000ም እያለ ካለችበት ሁኔታ እንድትንቀሳቀስ እያደረግን ሙከራ በጣም አድርገናል። ከሙናጃ ጋር ግን ማን ነው ከፈትያ ጋር ማለት ነው። እስካሁን ግን ነገሮች ሊስተካከሉላት አልቻሉም። ሱቁንም እንደዛው እንድታስተካክለው፣ ውሃ እንድትጀምር፣ ምግብ እንድትጀምር ድጋፍ አድርገን ነበረ፣ አልቻለችም። ወይ እንግዲህ አጎን ነው ያላት አንዳንድ ሰዎች ያልሆነ ሀሳብ እየሰጧት የአንዱን ሀሳብ ስትይዘው የአንዱ ሀሳብ አይጨበጣትም። ጎረቤቶቿ ብዙ ናቸውና ዝም ብለው በወሬ ሀሳብ ይሄን ሲሏት ይሄን ትጀምራለች፣ ያን ሲሏት እኛም ወይ ምግብ ጀምር ወይ አትክልት ጀምሪበት ወይ እንደዚህ ቡናም እንድታፈላ ከውጭ አድርገን ነበር። እሱም ስኬታማ እየሆነ አይደለም። አዎ እያፈላች ነው፣ ግን ስኬታማ አልሆነም። ስለዚህ የሆኑ የሆኑ ነገሮች ከሕክምና አንጻርም ከባለቤቷም ጋር አልተሳካላትም። እያሳከመች ነው ያለችው። የቤት ኪራዩም ምናምን እየተንገጫገጨባት ነው ያለችው። ስለዚህ ቀጣይ step እሷ የሚሆነው አሁን እኛ ያሰብነው አሁን የምትመጣው ሙናጃ የምትባለው ልጅ ስራ creativity ፈጣን ናት፣ ጎበዝ ናት። ስለዚህ እንደዚሁ የሚሆን ከሆነ የማይሆን ከሆነ ካልተቋቋም አይሆንም። አሁንም የሚያስፈልጋችሁ ነገር ከዛው ከሱቋ ላይ ተደርጎ እህቴ ናት ብለሽ አስታውቂያቸው። ሰፈር ቅርብ ዘመድ ናቸው ወይም ጓደኛ ናት ወይ ውጭ ሀገር ምናምን፣ ለምን ብዙ ነገር ስላለ ነው ሰፈሯ ላይ የምናውቀው ሌላ ሂደቶች ስላለ እንደውም አውቀው ምን አድርገዋት ነበር ፈትያን በቃ ካልሰራሽበት እስኪ ለአንድ ወር ብቻ ፍቀጅልን ብለው ገቡባት ከሱ እና እንወጣም አሏት። ብዙ system እንትን ብሎባታል። አካባቢ ላይ ጭጭ ስሉባት አትችልም። Psychologically እሷም ፈራ ተባ ስለምትል መቋቋም አልቻለችም። የመጨረሻ እንኳን ምንድነው የሰጠሻትን ቀን ስጫትና ውጪ ባያት መውጣት ካልቻለች እኛ እንመጣለን አልኳት። ወጣችላት ፈሊላ ግን አሁንም እየተንገጫገጨ አይደለ? እንደዛ ተደርጎ የሚያስፈልገው እናድርግና ደህና ገቢ ብታገኙ አይሻልም? ፈትያ በቃ እሱን አሁን ሙናጃ እየመጣች ነው። ከእሷ ጋር የሆነ system እንፈጥራለን። ሌላኛው እህታችን አሲያ አስማ ያስሚን፣ እሺ መርሐባ። ያስሚን ደግሞ washing machine አለ አይደል? እናንተ ጋር washing machine አላት። እንግዲህ እንደነገርኳችሁ ታውቋቸዋላችሁ። ረህመቱላህ አለይሂ አፍሪካ ቲቪ ላይ ትምህርት የሚሰጡ ለሴቶች ፕሮግራም አብዱልመጂድ ሁሴን አብዱልመጂድ በቅርቡ ያረፉት ቀይ የሚያምሩ አላህ ረህመቱላህ አለይሂ እሳቸው እህት ናት። በሰዓቱ እንግዲህ እሳቸው እያሉ ወደ እስልምና እንድትመጣ ይፈልጉ ነበረ፣ አልተቻለም። ግን አላህ ጊዜው አሁን ነው አለና አሁን ደግሞ ወደዚህ መምጣት ችላለች። ፈሊላሂ አልሐምድ የእሳቸው እህት ነች። ከጎኗ እንሆናለን። የሚቻለውን ሁሉ ለወደፊት እናደርጋለን። በዚህም በ washing machine ኑ ብቻ አንቆምም። ቀጣይ step ም ከጎኗ መሆን የሚፈልግ ሰው ካለ ምክንያቱም ኡስታዛችን ለዚች ለኢትዮጵያ ማህበረሰብ በሙሉ ትልቅ ስራ እንደ አፍሪካ ማለት ይችላል ትልቅ ለውጥ አድርገው የአፍሪካ ቲቪ ዋና ተወካይም ነበሩ።
ውጭ ሀገር ሆነው ለእህቴ በጣም ብዙ ትምህርቶችን የሰጡ አባት ናቸው። ስለዚህ በግልም ቢሆን በተቻለ መልኩ support አደርጋለሁ የሚል ሰው ካለ እድሉ ክፍት ነው። ባሉበትም የስራ ደረጃ ደግሞ የተሻለ ቅርንጫፎችን በመክፈትና ከጎኗ መሆን የሚችልበትን አጋጣሚ የሚፈጥር ሰው አሁንም ዝግጁ ነን። ስለዚህ ኢንሻአላህ ያስሚን ያው ትታያለች የተወሰነ ካሜራ ጋር እሺ። ስለዚህ ኢንሻአላህ በዚህ መልኩ ነው። Washing machine ኑን ከእህታችን ጦይባ ጋር ቢሰሩና ተጨማሪ ቦታ የቤት ኪራይ የሶስት ሆኖ የምናምን እንደየ ውሉ የሚያስፈልገውን አድርገን even ራሱ ስራው ተጀምሮ የእቃ እጥረትና የ washing machine ኪሎ ሜትር ማነው ኪሎግራሙ አነስ ያለ ከሆነ ኪሎውን ጨምረን ሰፋ ያለ ሌላም ተጨማሪም ተደርጎ ቦታው የሚያምር ጥሩ ቦታ ወጣ ብላችሁ ልትሰሩ የምትችሉበትን system አብራችሁ ብትሆኑ እና እንደየ አስፈላጊነቱ ደግሞ ሀያት ጋር ገና ስላላወራን ብዙ ሂደቶችን ማየት አለብን። ቤቷ ጋር መሄድ አለብን። ያን ሂደቶች አይተን ደግሞ ቀጣይ step ደግሞ ከሀያት ጋር ሌላ ቆይታ እናደርጋለን ነው። የዛሬ ፕሮግራማችን ይህን ይመስላል። እናንተ እንድትወያዩ በየአሁን በሰጠናችሁ እንድትወያዩ እድሉን እንፍጠርላችሁ። ተወያዩና ሀሳባቸውን ንገሩን። Even ሌላም ነገሮች ከእቃውም አንጻር ከምናምን የሆነ የሆነ እንደ ውስጣችሁ ላይ የሚሰማችሁ እነዚህ እናትና ልጆች ቤተሰብ ወንድማማች ምናምን ነን ኢንሻአላህ። ከዚህ በኋላ አላህ ያለ ቀን ደግሞ ደህና ገንዘብ ያገኛችሁ ቀን ሁላችሁም ስብስብ ብላችሁ አንድ ራሱን የቻለ ቦታ ትገናኛላችሁ። አንድ ቦታ ይኖራችኋል ብዬ አስባለሁ ኢንሻአላህ። ስለዚህ እንዲህ ተደጋግፋችሁ የምትቀጥሉበት ሂደት እኛ ደግሞ ተዓለም የሰለምቴዎችን ማህበር ኢንሻአላህ በዚህ አይቆም፣ ትልቅ ፕሮጀክት ለመስራት ያስባል። በዛ ቦታ ላይ ኃላፊዎቹ ናችሁ እንድትሰሩ፣ ሌላ እህቶችን እስቲቅባል እንድታደርጉ ነው የምናስበው። አሁን አመጣጡ በከፍተኛ ደረጃ ከፍ ብሎ ለመምጣት ነው ያስበው ኢንሻአላህ። ስለዚህ እንደዛ ብሎ ለመምጣት ስለፈለገ ተዓለው እዛ ቦታ ላይ ማንም ግንባር ቀደም አይሆንም። እናንተ ሆናችሁ ቦታውን እዛ ቦታ ላይ ሰርታችሁ የሚመጡ እህቶችን አዲስ እህቶችን አቅርባችሁ ትምህርቶችንም እናንተም ስልጠና ወስዳችሁ እህቶችንም ስልጠና እንድትሰጡ የምናደርግበትን ሂደት ሁሉ እንፈጥራለን። ይህ አዲሱና የመጀመሪያው ጅምራችን ነው ኢንሻአላህ። ስለዚህ ይሄ ነው። ምናልባት የምትጨምረው ነገር ካለ ሀቢብና።
እሺ፣ ቢስሚላህ ራህማን ራሂም። የምጨምረው ነገር የለም። ግን ያው ተዓለው የሰለምቴዎች ማህበር እንደ ማህበር ተቋቁሞ የተወሰኑ ወራቶች እንደዚሁ በወፍ በረር ሲሰራቸው የነበሩ ስራዎች ነበሩ። ከዛ ባለፈ አሁን ላይ እህቶቻችን ላይ ከዚህ በፊት በመስጠት ደስታ
በመስጠት ደስታ እንቀበል እንቀበል
ደስታን በመስጠት ደስታ እንቀበል ሲረዳቸው የነበሩ እህቶች ናቸው። ነገር ግን ተዓለው እንደ ተቋም ተሞክሮም ይሆነዋል። በእነዚህ እህቶች መጀመር አለበት። ከዚህ በኋላ የሚሄድባቸውን ሰፋ ያሉ ፕሮጀክቶች እንደ ተሞክሮ እንደ ጅምርም ትልቅ ማሳያና ትልቅ ተሞክሮ ይሆናል ብለን ሰብስበናቸዋል። እናቶቻችንን እህቶቻችንን ሁሉም ጋር በተወሰነ መልኩ ሁሉም አዎ እዚህ ያሉት አብዛኛዎቹ ጋር በየቤታቸው ሄደን ያሉበትን ሁኔታ ለማየት ጥረት አድርገናል ይመስለኛል። ሀያትና ያስሚን ጋር ነው ያልሄድነው።
ያልሄድነው።
ኢንሻአላህ ሁለቱም ጋር ሄደንም ያለውን ነገር እንቃኛለን። ነገር ግን አሁን ላይ እንደ ተሞክሮ የእነዚህን እህቶቻችንና እናቶቻችንን ህይወት መቀየር ስላለብን ከእነሱም መጀመር አለብን ብለን እናስባለን። ያለውን 2,000 ብር 1,000 ብር እያለን በየቦታው ከመርጨት የተረጂነት ስሜትን እንዲሁም ደግሞ ሁሉም ከሰው የመፈለግ ስሜትን ለማጥፋት ሲባልም ሰዎች ሰርተው ራሳቸውን ማቋቋም፣ ራሳቸውን ማሳለፍ፣ ለቤተሰቦቻቸው መትረፍ፣ አለፍ ሲልም ደግሞ ሌሎችንም ማስጠልለው ያለባቸውን ችግር ለመቅረፍ እንደ ሙስሊም እንደ እህትም እንደ እናትም ያለባቸውን ኃላፊነት እንዲወጡ እኛ የማብቃቱን ስራ እንስራ። ከዛ በኋላ እነሱ እንደ ኃላፊነት ያለባቸውን ነገር እንዲወጡ ከሳይኮሎጂም አንጻር፣ ከኢኮኖሚም አንጻር፣ ከ confidence ም አንጻር ማብቃት የምንችለው ማህበረሰብ እናብቃ ብለን ተነስተናል። አላህ ሱብሓነሁ ወተዓላ ይርዳን ኢንሻአላህ። ከዚህ በኋላም ትልቅ ሀሳብ አለን፣ ትልቅ ፕሮጀክት አለን። በሱም ላይ አላህ ሱብሓነሁ ወተዓላ ተጨምሮ በርካታ እህት ወንድሞችን የምንረዳበትን አቋምና አቅም አላህ እንዲሰጠን ሁላችሁም ዱዓ አድርጉልን። አሁን ያው አለፍ የምንለው ወደ ሹራው ነው። ያጣመርናቸው እህቶች አሉ፣ ያጣመርናቸው እናቶች አሉ። እነሱ እርስ በርስ እንዲያወሩ ጊዜ እንስጣቸው። ከዛ በኋላ ከተነጋገሩ በኋላ የወሰኑትን ወይ ደግሞ በዚህ መልኩ ብታዩት
ብሎ የራሳቸው አዲስ idea ተጨማሪ የሚሉት
ነገር ካለ ለእሱ ጊዜ እንስጥ፣ እንመለሳለን። ከዛ በኋላ
ጀዛከላህ። ስለዚህ አሁን መቼም የመደብኳቸው አሁን አይጠፋችሁም። አሁን እንግዲህ ወሬያችን ሁላችንም ጨርሰናል። የሙናጃና ሁለቱ አብረው እንዲሰሩ ያሰብናቸው ሁለታችሁ ናችሁ።
ጉዳዩ እንደ ገለጻ ስላደረግን አዲስ እንትን አያስፈልግም። በግል እነግራችኋለሁ ጉዳዩ አብራችሁ እንድትሰሩ የሚደረግበትን ሀሳብ ነው። የማማ የሂክማና የወይዘሮ ሂክማና የማማ ሂክማ ያው ጨርሰዋል፣ ችግር የለውም ብለዋል። አሁን እኛን የሚያደርጉልን ምንድን ነው? ሀሳቡን ልክ ሲጨርሱ አጠቃላይ ሂደት ያለውን ጉዳይ እናያለን። ስለዚህ እነሱ ተስማምተውልናል። ከዚህ ያስሚንና ጠይባ እስኪ ሀሳብ ስጡ ነገሩን እስኪ ምንድን ነው አዲስ ሀሳብ አለ ብለው ነበር ሁለቱ። እሺ
አይ አዲስ ሀሳብ ሳይሆን ምንድን ነው እንዴት ነው?
ልንሰራ ያሰብንበትን ቦታ አሁን እናንተ የት ቦታ እናድርገው ብላችሁ ትነጋገራላችሁ። አማካይ ቦታ ከሆነ እዛ አማካይ ቦታ ላይ እየሄዳችሁ ስራውን መሸፈን ነው። ሌላ ምንም የለም። ያው እንግዲህ የ washing machine ኑ የእሱን ነው። በዛ ጎን በጎን የምትሰሩት ነገር ደግሞ እንደየአቅማችሁና እንደየ interest ኣችሁ እያየን ከፍ የሚልበትን ሁኔታ እናያለን አይደል? ቅር ያለች ነገር ያለ ካለ እስኪ ጠይባ ሀሳብ። እሺ፣ ምናልባት ቆይ የማትችይበትን ምክንያት እሺ፣ የትምህርቱ ጉዳይ ነው አንደኛ።
የትምህርቱ ጉዳይ መምጣት ወደዚህ መምጣት አልችልም። ግን ባለኝ ነገር ግን እዛው ወይንም የስራ እድሉ በሚፈጠርብኝ እዛው አካባቢ ላይ ራሴ ለመለወጥ ዝግጁ ነኝ።
መርሐባ።
ግን ወደዚህ አሁን መጣመር ምናምን ምችል አይመስለኝም። ብችል ደስ ይለኝ ነበረ፣ ግን ልጆችን አቋርጬ ትምህርት መምጣት አልችልም።
የትምህርቱ ጉዳይ ነው አሁን ትልቁ ምክንያት የሆነሽ። ከጀመሩ በቅርብ ጊዜ ነው መሰለኝ።
አዎ።
ሳምንት ምናምን የሆናቸው ማለት እስኪ ስለዚህ እስኪ በዚህ
እንስራ የትንሽት ማን ይስራው የሚለውን ነገር ሁለታችን በደንብ ማውራት እንችላለን። ጊዜ ወስደን ማለት በቃ ሌላ ነገር አለ መስራት የምንሰራበት የተወሰነ ቃለን የጎደለን እነሱ ሊያሟሉልን ነው። በረካ የሆኑ በሀሳብም ስራ ጀመርን ሳንቲም ሰጠን ብለው ከስራችን የሚቀሩ ልጆች አይደሉም። እንኳን መደበኛ ስራ ቦታ ይዘናለን፣ በየጉራንጉሩ እየመጡ ነው። ስለዚህ ቀጣይ የምንሰራበትን ነገር እንዲያመቻች እስከዛ ቀን ድረስ አንቺም ዱዓ አድርጊ፣ እኔም ዱዓ አደርጋለሁ፣ ሌላውም ዱዓ ያደርጋል። ለእኛ እርስ በርስ ዱዓ መደራረጉ ግድ ነው። እኛ እናስባለን፣ የሚፈጽመው አላህ ነው። እናንተንም አላህ ያግዛችሁ። ለእኔም አጋዥ እየፈለጋችሁ ለሌላውም ለሌላውም ነው። በረካ ሆኖ አላህ ያመቻቸው።
መርሐባ።
ቀላል አይደለም ይሄ እኮ ማለት ሰውን አገናኝቶ ስራ ልመና ነው። አሁን እያስቀራችሁልን እኮ ያላችሁት ጥገኝነት ነው እያስቀራችሁልን ያላችሁት። ባላህ ተመኩ ስሩ ነው እንድንሰራ ተፈቅዷል። ስለዚህ ከጥገኝነት እንድንድን እያደረጋችሁ ነው። እንግዲህ ለእናንተ ዱዓ እያደረግን እንኖራለን።
መርሐባ ኢንሻአላህ። በቃ ይኸው ነው ተስማምተውልናል። ሂክማና ሂክማ ምናልባት የጠቢያ ጉዳይ የጠቢያን ደግሞ የምናስብበት ሰዓት ይኖራል። በግሏ አናግረን ጉዳዩን እና የያስሚንን ጉዳይ ቀጣይ ደግሞ ምናልባት ከሀያት አዲስ ከመጣች እህታችን ጋር አውርተን አልሆን ካለ ያስሚንና እንደውም ካሳንቺስና ፒያሳ ተቀራራቢ ነው። ለዚህ እነሱን ለሁለቱን አድርገን ጠይባን በግል ጉዳዩን በሆነ system ውስጥ ላይ በፊት ስትለኝ የነበረው ጉሊት ጋር ነበር አላማ የነበረው እና ያንን እንድትሞክርም በግል ትንሽ ድጋፍ አድርጎ እንድትቀጥል ማድረግ ይቻላል ማለት ነው። የሙናጃን እና የፈትያን ጉዳይ ደግሞ እናወራለን። የአካባቢ ርቀት ነው እንጂ ወላሂ ሶስት ሰው ቢገናኙ ኖሮ ከህክማም ማማ ህክማም ጋር ቢገናኙ ኖሮ የፈትያ ጉዳይ አሁን ፈትያ ከስራ አንጻር system ኡ አልገባትም። በጣም ተጨንቃለች። አንዱ ስትይዘው አንዱ እየፈረሰባት ነው ያለውና የቤት እቃ እንትን ሽያጭ ቦታ ነገር
ጉሊት ማለት ነው።
No ጉሊት አይደለም። የቤት እቃ ሲባል እኮ ነው እንደዚህ ብረት ድስቱ Okay።
በገበያዎች ምናምን ነገር። አሁን ደግሞ ስራ ለመቀየርም እያሰብኩ ነው። ሶስት ነገሮች አሉኝ የምሰራቸው ማለት ነው።
አሁን እየሰራሽ ያለሽው? እሺ።
ግን አብዛኛው ደግሞ በአትክልት ነገሮችን ማጠንከር እፈልጋለሁ።
በአትክልት ነው። አሁን የምትሰሪበት ቦታ እንደዚህ ብሎ የሆነች ነገር ነው እንደው ቢያንስ እንደ ቦታ ነገር አላት እ?
ሁለት በሁለት
የሆነች ቦታ አለች። Okay። እሱ እንደ ምናልባት እንደው ያስፈልጋል ቢባል እንደ በመጠነኛ፣ ምክንያቱም እኛ ከአሁኑ ላይ እንደ አዲስ መነሻ ላይ ነው ያለነው። እንደው እንደ አቅም በትንሹ በደንብ ስራውን ለመስራት እንዳልሽው ከጉሊቱም ጋር ወይም ደግሞ ከእቃ እንትኖች ጋር ካልሽው ጋር የተወሰነ እንደ መነሻ ምን ያህል ያስፈልገኛል ብለሽ ታስቢያለሽ?
ያው ማለት ለመቸርቸር ብዙ ይሄን ያህል እንትን አይልም።
አያስፈልግም። አዎ፣ እንደው ለምሳሌ አሁን ከኛ እንደ ድጋፍ እንዲህ ባደርገው ይቺ አቅም አንሳኝ ነው እዚህ ጋር የቆምኩት ብለሽ ያሰብሽው የገንዘብ መጠን ሊሆን ይችላል።
ድጋፍ ከተደረገልኝ ከመቸርቸር ወደ ማከፋፈል
እንደነገርናቸው እማማ ሂክማ ከኛ ጋራ በስራ ሂደት ኢንሻአላህ አላህ በአካባቢያቸው የሚመቻች ነገር ደስ የሚላቸው ነገር እስከሚገጥም የቤታቸው ጉዳይ ደግሞ እስከሚስተካከል ኢንሻአላህ አሁን ባለበት
ደህና ሆኖልኝ ይስተካከላል።
አዎ ኢንሻአላህ።
ጓደኛ በላይ ዋሉልኝ።
አሚን።
አለም ሙስሊም አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላም ሰይዲና
ሰለላሁ ዐለይሂ ወሰለም።
ከጓደኛ በላይ ዋሉ።
አሜን።
የዓለምን ሙስሊም የተቸገረ የምትረዱ ልጆች አላህ ያድርጋችሁ።
አሜን።
ከጓደኛ በላይ ዋሉ።
አሜን።
የዓለም ሙስሊም የምትመሩ፣ ዲን የምትመሩ፣ እንዲህ የተቸገረ በየቦታ ፈልጋችሁ የምትረዱ አላህ ያድርጋችሁ።
አሜን።
የምትረዱበት አትጡ፣ አግኙ፣ አትገኙ።
አሜን።
የራህመቱን በር ይከፈትላችሁ።
አሜን።
ምስኪን የት ነው የት ነው ያለው? የተቸገረ ቤት የሌለው ልጅ የሌለው ልጅ እንሆናለን ብላችኋል። አላህ ደግሞ ለእናንተ ይሆናችሁ።
አሜን።
አላህ ለእናንተ ይሁናችሁ። ኸይር ጀዛችሁን ከአላህ ከሚን አላህ አግኙ።
አሜን።
አትገኙ ልጆቼ። የምትሄዱበት፣ የምትገቡበት፣ የምትቆሙበት በር ሁሉ ይከፈትላችሁ። የራህመት በሩን ይከፈትላችሁ። የራህመት የርዝቅ በሩን ይከፈትላችሁ። የዓለም ሙስሊም የዓለም ችግርተኛ የት ነው ብላችሁ የምትፈልጉት መጨረሻ የምትረዱ ልጆች አላህ ያድርጋችሁ። የዲን መሪ አላህ ያድርጋችሁ። አላህ
አሜን። ወሰሊም አላ ሰይድና መሐመድ። ይቺ እንደው ለጊዜው ኢንሻአላህ ቤት ስትገቡ አንዳንድ ነገር ሽንኩርትም ቲማቲም ይዘው የምትገቡባት ናት። ተዓለው የሰለምቴዎች ማህበርና በመስጠት ደስታ እንቀበል የአቅማቸውን ያደረጓት ናት። ኢንሻአላህ ይቺን ያዙ ኢንሻአላህ። ስለዚህ በቃ አብሽሩ፣ እንገናኛለን። ቢሮዋን ካየኋት እኛ ነን የምንመጣው፣ ግን አልፎ አልፎ ብቅ ትላለሁ ደግሞ ኢንሻአላህ።
ያው እንደተናገርነው እሳቸውን ያው ወደ ስራ ማስገባት ስራ እንዲሰሩ ማድረግ ምናምን ሳይሆን እንደ ልጅ እሳቸውን የመሰለ እናት አለን። መጦር ነው ስራችን።
መጦር ነው።
ኢንሻአላህ አላህ እስከፈቀደ ድረስ እንጦሮታለን።
ልጆቼ አላህ ጠዋሪ ቀባሪ ሰጥቶኛል። አሁንም በሄዳችሁበት በወጣችሁበት በገባችሁበት አግኙ፣ አትገኙ። የራህመቱን በር ይከፈትላችሁ። እናት ብላችሁኛል፣ እኔ ደግሞ ልጅ እንሆናለን ብላችሁኛል፣ እኔ ደግሞ እናት ይሆናል። ከጓደኛ በላይ ዋሉ። ለዓለም ሙስሊም የምትረዱ አላህ ያድርጋችሁ። የዲን መሪዎች አላህ ያድርጋችሁ። የወለዳችሁትም ትዳርም ካላችሁ ትዳርም ከያዛችሁ ካልያዛችሁ ያዙ፣ ከያዛችሁ ወልዳችሁ ከብዳችሁ የምትወዱት ልጅ ሐፊዘል ቁርአን ይሁን፣ ሂፍዝ ይሁኑ ልጆቻችሁ፣ የዲን መሪ እንደናንተ ይሁኑ።